ጤና ይስጥልን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። ዛሬም ምግብ የሰራን ቆይታ እናደርጋለን። እንደተለመደው ዛሬም ለየት ያለ ምግብ ይዤ መጥቻለሁ። ዛሬ እንግዲህ በ basil በ pesto የሚዘጋጅ መካሮኒ አዘጋጅላችኋለሁ። Pesto sauce በማካሮኒ ዛሬ እንሰራለን ማለት ነው። ስለዚህ ይህ መጀመሪያ እንደ ግብአቶች ላስተዋውቃችሁ ነው። ወደ ስራው እንገባለን። እንደምትመለከቱት በጣም ብዙ ግብአቶች ይዤ የመጣሁት በተለይ ደግሞ በጾም ወራት ልትመገቡበት የምችል አንድ የምግብ አሰራር ነው። እሱን አሳያችኋለሁ። ዋነኛ ግብአታችን እንግዲህ የ baby basil የሚባሉ እዚህ ለስለስ ያሉ ለጋ የሆነ የበሶብላ ቅጠል ያስፈልጋቸዋል። Basil ያስፈልገናል። እንዲሁም ደግሞ የ parsley ቅጠል እንጠቀማለን። የበሰለ መኮረኒ ያለኝ፣ በረጅሙ የተከተፈ ቃሪያና ሽንኩርት አዘጋጅቻለሁ። እዚህ ጋር የወይራ ዘይት አለኝ። አንድ የቡና ሲኒ ለክታችሁ አንድ የቡና ሲኒ የወይራ ዘይት ያስፈልገናል። አንድ የሻይ ማንኪያ ሙሉ ለውዝ ቅቤ፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ጨው። እዚህ ጋር አንድ ለየት ያሉ ቅመሞች ታያላችሁ። ብዙ ጊዜ ጃፓን ገበያ ታገኙታላችሁ። የቻይናዎች የመቀመሚያ ነው። የአጂናማቶ ወይ ደግሞ እና ጂጂ እና ዊጂ ይባላሉ። እነዚህ ጂጂ፣ ዊጂ፣ እነዚህ ግብአቶቻችን እንግዲህ ብዙ ጊዜ ስማቸውም በአማርኛም የላችሁም። ጂጂ፣ ዊጂ ብላችሁ የምትገዙትና በተለይ ቦሌ ጃፓን ገበያ አካባቢ ታገኙታላችሁ። እነዚህ ግብአቶች እነዚህን እንጠቀማለን ማለት ተጠቅመን ዛሬ የምንሰራው ሶስት ትመለከታላችሁ። ተካተሉኝ። ወደ ስራው ቀጥታ እንገባለን። የመጀመሪያ ስራችን የሚሆነው መፍጫችንን እናዘጋጅና መፍጫው ላይ እንደዚህ ታሽጎ የሚሸጥ basil አለ። ከዚህ ሶስቱን ከትፈን ቀን ጨምርበታለን ማለት ነው። ይሄን ግንዱን ታወጡና ግንዱን ካወጣን በኋላ እንደዚህ አድርገን የምንፈልገውም እንደዚህ መክተፍ ነው። ለማሽናችን እንዳያስቸግረው አነስ አነስ እናግለታለን። አድርጋችሁ ወደዚህ ማሽን ውስጥ መጨመር ነው። በጣም ቀላል አሰራር ነው። ካደረጋችሁ በኋላ እንደዚህ እንከትፋለን። ማሽን ጨምራለን። በተመሳሳይ መልኩ parsley ከተፍና እንዲሁ ይገባል። Parsley ቅጠሉ ይገባና እዚህ ካረጋችሁ በኋላ እዛው ላይ ለውዝ ታደርጋላችሁ። ፍሬው መጠቀም ይቻላል፣ ቅቤው መጠቀም ይቻላችሁ፣ እንደ ፍላጎታችሁ ነው። ፍሬው መጠቀም ይቻላል። ጨው እናደርጋለን። ቁንዶ በርበሬ እናደርግበታለን። ነጭ ሽንኩርት 2 ሻይ ማንኪያ ነጭ ሽንኩርት ታደርጋላችሁ። አንድ የቡና ስኒ ዘይት አድርጋችሁ መፍጨት ነው። እሺ እንግዲህ እንደዚህ አድርገን እንፈጨዋለን። በዚህ ከፈጨን በኋላ ቀጣይ ስራችን የሚሆነው እንግዲህ ድስታችንን ጥድና ሽንኩርት አቁላልተን እንዴት አድርገን እንደምንቀላቅል ተመለከታላችሁ። የትም እንዳትሄዱ ተከታተሉ። መኮረኒ ተለቅ ያለ ድስት የጣድኩት መኮረኒ ሰብሰብ አድርጎ እንዲይዝልኝ ነው። በዚህ ካደረግን በኋላ 2 ሾርባ ማንኪያ ያክል ዘይት ታደርጋላችሁ። በዚህ መልክ ትንሽ ዘይቱ ጋል ካለ በኋላ መጀመሪያ ቀይ ሽንኩርት እንጨምራለን። ከጨመርን በኋላ ቃሪያውን ጨምረን እናቁላላለን። ከዛ በኋላ ከ pesto ጨምረን እንዴት አድርገን እንደምንለብሰው ትመለከታላችሁ። አሁን ትንሽ ጋል እያለኝ ነው። እንደምትመለከቱ እንግዲህ ሽንኩርቱን እንደዚህ ረዘም ረዘም አድርጌ ከትፌላችኋለሁ። እንደዚህ መከተፍ አለበት ከመኮረኒ ጋር ቅርጹ እንዲመሳሰል። ስለዚህ ምንጊዜም እንደ ዋናው ምግብ ያለውን ቅርጽ አይታችሁ ነው ሌሎች ግብአቶች የምከትፏቸውና አካትፋቸው እንደዚህ ከሆነ አንድ አይነት ወይ dice ከሆነ dice መሆን አለበት። ስለዚህ አሁን የዚህ ቅርጹ ከመኮረኒ ጋር ተመሳሳይ ስለሚሆንልኝ ነው። አሁን ወደ ድስቱ መለሳለሁ። ድስቱ ላይ ሽንኩርት ጨምራለሁ። ሽንኩርቱን ትንሽ በጣም ሳይበስል በመጠኑ ካበሰልነው በኋላ ወዲያው ሳንቆይ ቃሪያ ይገባል። ቃሪያ ይገባል።
አንድ የሻይ ማንኪያ ነጭ ሽንኩርት ታረጋላችሁ። አብሮ ይበስላል። እንደምትመለከቱት እንግዲህ እንትኑ በእንትን እየበሰለ ነው ያለው። በጣም ሳይበስል ሽንኩርቱ፣ ቃሪያው በዚህ መልክ ካደረግነው በኋላ እንግዲህ ቀጣይ ስራችን የሚሆነው basil እናደርጋለን። ከዛ ላይ እነዚህ በጂጂና በዊጂ እናጣፍጠዋለን። ቁንዶ አድርገን መኮረኒያችን ጨምረን መቀላቀል በጣም ቀላል አሰራር ነው። ለመስራትም የ5 ደቂቃ ጊዜ ነው የሚፈጅባችሁ። እንደዚህ ከተሟላ፣ ቅድመ ዝግጅቱን ካሟላችሁ፣ mise en place ሲባል ከተሟላ የ5 ደቂቃ ስራ ነው። ከዛ አንዳንድ ማንኪያ ጂጂና ዊጂ ጨምርበታለሁ። ታደርጋላችሁ። ከተቁላላ በኋላ በሻይ ማንኪያዬ 5 አካባቢ ጨምራለሁ። ማንኪያ አነስ ያልሆነ ትንሽ ጨመር አድርግበት ካረጋችሁ በኋላ ቀጣይ ስራ የሚሆነው ቁንዶ በርበሬ ማድረግ ነው። ታደርጋላችሁ። ከመኮሮኒው ተወሰነ ጨምራለሁ። እንደ ቤታችሁ ብዛት እናንተ ታቀምሳላችሁ። ከዚህ በኋላ ጋዙ ይጠፋል። በጣም ቀላል የሆነ የማካሮኒ ፔስቶ አሰራር ይሄን ይመስላል። በተለያየ መንገድ ታገኙታላችሁ። ደግሞ አንተ የተለየ አሰራር ነው። አሁን ወደ ሳህን አውጣና አሳያችኋለሁ እንዴት እንደሚቀርብ። እሺ፣ እንግዲህ እንደምትመለከቱት በድስት ነው ያዘጋጀሁላችሁ። በጣም ከለሩ ያምራል። ደስ የሚል ቃና አለው። የነጭ ሽንኩርቱ የባዝሉ መዋሃድ የቅመሞቹ ቅንጅት በጣም አሳምሮልኛል። በዚህ እንግዲህ መልክ ታደርጋላችሁ። ለጋዋን በዚህ ቅጠል ትወስዱና እዚህ ጋር እንደዚህ ጣል አድርጋችኋት። እሺ፣ እንግዲህ እንደምትመለከቱት በጣም የሚያምር የፔስቶ የመኮረኒ አሰራር 5 ደቂቃ አልፈጀብን ስናዘጋጅ በጣም ቆንጆ ምግብ አሰራራችን ነው። እንግዲህ ይህን ምግብ አጠቃላይ ሙሉ አሰራሩን ከ ethiochef.com website ላይ እንዲሁም ደግሞ የኢትዮ ሼፍን application አውርዶ አሰራሩን ከነሙሉ ትመለከታላችሁ። በተለይ ደግሞ የዩቲዩብ ቻናላችን subscribe ካረጋችሁ የደወል ምልክቱ ጫን የምትሉ ከሆነ በየጊዜው የምንሰራው እንደዚህ ምርጥ ምርጥ ምግቦች እየሰራን እንልክላችኋለን ማለት ነው። በተለይ ለጾም ወራትና ለወጥ ላለምግብ ከፈለጋችሁ ይሄ ጥሩ አማራጭ ይሆንላችኋል። ለዛሬ የሰራኋችሁ ፔስቶ በማካሮኒ ሶስ፣ ማካሮኒ በፔስቶ ሶስ ይሄን ይመስላል። በሌላ ፕሮግራም በሌላ ምግብ አሰራር ጠብቃችኋለሁ። ሼፍ ዮናስ ነበርኩ ከኢትዮ ሼፍ። ለዛሬ